በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመ አምላክ የወላዲተ አምላክ የእናታችን የቅድስት ድንግል ማርያም የቃል ኪዳን የበረከት ልጆች፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን መላእክት ሁሉ ባለሟሎች ክርስቲያኖች፣ በዚህ የዩቲዩብ ቻናል ይህንን መንፈሳዊ መርሃ ግብር እየተመለከታችሁ ያላችሁ ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? እንደምን ከረማችሁ? አምላካችን ልዑል እግዚአብሔር ወዶና ፈቅዶ በምሕረቱና በቸርነቱ ጠብቆ በዚህ ዕለት በዚህ ሰዓት ይህንን ሰማያዊ የሆነውን ድምፁን እንድንሰማ ስለፈቀደልን ስሙ ለዘላለሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ እናታችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ፣ ስለ ርኅራሄዋ ስሟ የተመሰገነ ይሁንልን። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ክብር ምስጋና ይድረሳቸው። አምላካችን ልዑል እግዚአብሔር ወዶና ፈቅዶ በዚህ ጊዜ በዚህ ዕለት ጾማችንን አጋምሰን የጾም አጋማሽ ላይ እንገኛለን። ደብረ ዘይት ይባላል። የጾሙ አምስተኛ ሳምንት ደብረ ዘይት በመባል ይታወቃል። በደብረ ዘይት ዙሪያ ነው ጥቂት የእግዚአብሔርን ቃል አንስተን የምንነጋገረው። ሁላችሁም አምላካችን ልዑል እግዚአብሔር በምሕረቱ በቸርነቱ እንዲጠብቀን በያለንበት ሆነን ቃሉን እንድንሰማ መልእክቴን አስተላልፋለሁ። አምላካችን እግዚአብሔር ፈቅዶና ወዶ ጾማችንን ጀምረን አሁን እስካለንባት ሰዓት ድረስ ደርሰናል። ይህ ሰዓት ይህ ጊዜ እግዚአብሔር ወዶ ፈቅዶ ለእኛ ለአገልጋዮቹ ለልጆቹ የሰጠው ሰዓት ነው። እንደሚታወቀው በዚህ ዕለት በዚህ ሰዓት በቤተ ክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ባለችበት ሁሉ ስለ ደብረ ዘይት እየተነገረ፣ ስለ ደብረ ዘይት እየተሰበከ፣ ስለ ደብረ ዘይት እየተዘመረ ነው የሚውለው። ሰሞኑ ሳምንት ሁሉ ይህንን መዝሙር፣ ይህንን ምስጋና፣ ይህንን የእግዚአብሔር ድምፅ ነው የምንሰማበት። በደብረ ዘይት የምንሰማው ድምፅ የእግዚአብሔር ዳግም መምጣት ነው የምንሰማው። እንግዲህ በማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ እስከ 36 ድረስ ስለ ነገረ ምጽአት ከመምጣቱ አስቀድሞ ስለሚከናወኑ ምልክቶች ቃል በቃል አንድ በአንድ ተቀምጠዋል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በቃሉ በኩል እኛን አገልጋዮቹን እንዲጎበኘን ስሙ የተመሰገነ ይሁን። በያላችሁበት ስፍራ ሆናችሁ በእርጋታ ሆናችሁ ድምፁን እንድታደምጡ መልእክቴን አስተላልፋለሁ። የዚህ የዛሬው ዕለት ወይም በደብረ ዘይት የሚነበበው ምንባብ አቃፊ ጠቅላይ ሐሳብ ሊሆንልን የሚችለው ወዘአዝለፈ ትዕግሥቶ ውእቱ ይድኅን የሚል ቃል አንስተን ሌሎቹን ነጥቦች አንድ በአንድ እያልን ለተወሰኑ ደቂቃዎች እንነጋገርባቸዋለን። ቀሪውን ደግሞ በቀጣይ የምንመለከተው ይሆናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ይዞ ወደ ደብረ ዘይት ከመውጣቱ አስቀድሞ ለጸሐፍት ፈሪሳውያን፣ ለሕዝበ አይሁድ በቤተ መቅደስ ሊደረግ የማይገባውን ነገር ሲያደርጉ አይቷቸው አሰስሉ እምዝንቱ ብሎ ሁሉንም ከቤተ መቅደስ እያባረረ እየገረፈ አስወጥቶ እንደነበረ በምኩራብ በተነበበው ክፍለ ምንባብ በቤተ መቅደስ ገብቶ ሊደረግ የማይገባውን ነገር እያደረጉ አግኝቷቸው በጅራፍ ሁሉንም በጉንም ከብቱንም እያባረረ ካስወጣ በኋላ ርግቡንም ሻጮችንም በሙሉ ካስወጣ በኋላ ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴ ዋሻ አደረጋችሁት ብሎ ነግሯቸው ነበረ። ከዚህ በኋላ እነሱ ምንተ ትእምርተ ታርኢ፣ ይህንን የምታደርገው ምን ምልክት ታሳያለህ ብለውት ኢየሱስ ክርስቶስ ንስትዎ ለዝንቱ ቤተ መቅደስ ወበሰሉስ ዕለት አነስኦ፣ ይህንን ቤተ መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ ብሎ ነግሯቸው ነበረ። እነሱ በወርቅ በዕንቁ ስለተገነባው ቤተ መቅደስ ሲያስቡ፣ ኢየሱስ ክርስቶስ ግን ወውእቱሰ በእንተ ቤተ ሥጋሁ ይቤሎሙ፣ ስለ ራሱ ሰውነት እንሰቅለዋለን እንገድለዋለን ስለሚሉት አካሉ ነግሯቸው ነበረ በምስጢር፣ እነሱ አልተረዱም። ደቀ መዛሙርቱም ከመቅደስ ሲወጣ ይህንን ቃል ሲናገር ሰምተው ነበረና ቤተ መቅደሱን አፍርሱት በ3 ቀን እሰራዋለሁ ብሏቸው ነበረና ከቤተ መቅደስ ሲወጣ ደቀ መዛሙርቱ ወአርአይዎ ንድቀ ሕንጻሁ ይላል። የቤተ መቅደሱ ማማር፣ የቤተ መቅደሱን ውበት፣ የቤተ መቅደሱን ማሸብረቅ የጠዋት ፀሐይ ወጥቶበት ሲያብለጨልጭ ሲያብረቀርቅ አይተውት ነበረ ቤተ መቅደሱ። ስለዚህ ስለ ቤተ መቅደሱ ውበትና መልክ አሳዩት። እሱ የማያውቀው ይመስል እርሱ ያላየው መስሏቸው ይሄ ቤተ መቅደስ እንዴት ያምራል፣ እንዴት የተዋበ ነው ብለው ጠይቀውት ነበረ። ኢየሱስ ክርስቶስ ይፈርሳል ብሎ ስለነበር ይህንን ቤተ መቅደስ የመቅደሱን ግንቦች ካሳዩት በኋላ እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ድንጋይ በድንጋይ ላይ ሳይፈርስ የሚቀር የለም፣ ሁሉም እያንዳንዱ ድንጋይ ተነስቶ ይፈርሳል አላቸው። እነርሱ አላወቁም። ኢየሱስ ክርስቶስ በኋላ ላይ በጥጦስ ዘመን እያንዳንዷ ድንጋይ ተነስታ እንደምትፈርስ የሚያሳይ ትንቢትም ጭምር ነግሯቸው ነበረ። ከዛ በኋላ በደብረ ዘይት ተቀምጦ ደቀ መዛሙርቱን ይዞ ወደ ደብረ ዘይት ወጥቶ በደብረ ዘይት ተቀምጦ ሳለ ንግረነ ማእዜ ይከውን ተአምሪሁ ለምጽአትከ፣ የዚህ ቤተ መቅደስ መፍረስ ያንተ የመምጣትህ ዘመን ጊዜ መቼ ይሆናል ንገረን አሉት። ደቀ መዛሙርቱ ስለሆኑ ልጆቹ ስለሆኑ ያልገባቸውን ይጠይቃሉ። ወደፊት ይሆን ዘንድ ያለውን ደግሞ መቼ እንደሚሆን አቅጣጫ እንዲያሳያቸው ተዘጋጅተው እንዲጠብቁ ጠየቁት። ኢየሱስ ክርስቶስ ደግሞ እንደዚህ አላቸው። ምልክቱ ምንድን ነው? የመምጫ ሰዓት ጊዜ ምንድን ነው ብለው ሲጠይቁት እርሱ ያላቸው ዑቁኬ ኢያስሕትክሙ፣ ማንም እንዳያስታችሁ ተጠንቀቁ። የመጀመሪያው ይሄ ነው፣ የማስጠንቀቂያ፣ ማንም እንዳያስታችሁ፣ ማንም ከሃይማኖታችሁ እንዳያናውጻችሁ፣ ንውጽውጽታ እንዳይመጣባችሁ ተጠንቀቁ። እርሱ አስቀድሞ እንዲጠነቀቁ የነገራቸው የሚያስት አካል እንደሚመጣ ስለሚያውቅ ነው። ዑቁኬ ኢያስሕቱክሙ፣ እንዳያስቷችሁ፣ ማንም እንዳያስታችሁ ተጠንቀቁ። ብዙኃን ይመጽኡ በስሜ እንዘ ይብሉ አነ ውእቱ ክርስቶስ፣ ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ተጠንቀቁ አላቸው። በኢየሱስ ክርስቶስ ስም ቅዱስ ወንጌሉን ይዘው እያስተማሩ መምህራን ነን እያሉ አለፍ ሲል ደግሞ በክርስቶስ ስም እንደምናውቀው እኔ ክርስቶስ ነኝ ያሉ አሳቾችም ተነስተው እንደነበረ ይታወቃል። እንደገና ደግሞ በኢየሱስ ክርስቶስ ስም ደግሞ ብዙዎች እንደሚመጡ ተናግሯል። ስለዚህ ለዚህ ሁሉ ምንድን ነው መደረግ ያለበት ከተባለ ደቀ መዛሙርቱ የተነገራቸው ለደቀ መዛሙርቱ ማንም እንዳያስታችሁ ተጠንቀቁ የሚል ነው። ማንም እንዳያስታችሁ ቅድመ ጥንቃቄ እንዲያደርጉ ከመውደቃቸው ከመሳሳታቸው አስቀድመው በሱ ስም የሚመጡ ብዙዎች እንዳሉ ቅድመ ማስገንዘቢያ ነው እየነገራቸው ያለው። ተጠንቀቁ፣ ማንም እንዳያስታችሁ፣ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ አለ። ይሄ በሃይማኖታቸው የሚመጣባቸው ፈተና ነው። በክርስቶስ አምነን በምንኖርበት ጊዜ ሁሉም የክርስቶስ ሰባኪ ነኝ፣ የክርስቶስ መልእክተኛ ነኝ፣ የክርስቶስ አገልጋይ ነኝ የሚል ሲነሳ ከሃይማኖቱ ፈቀቅ ሳይል ከያዘው አስተምህሮ ሳይናወጽ ሃይማኖቱን ጠብቆ መኖር እንዳለበት እያስገነዘባቸው ነው ማለት ነው። ማንም እንዳያስታችሁ ተጠንቀቁ።
በሃይማኖታቸው ከሚመጣባቸው ፈተና ሃይማኖታዊ ቀውስ ከመምጣቱ አስቀድሞ ሊጠነቀቁ እንደሚገባቸው አስገንዝቧቸዋል። ከዛ ቀጥሎ የነገራቸው ጦርንም የጦርንም ወሬ ትሰማላችሁ አለ። አንደኛ በሃይማኖታቸው የሃይማኖት ግፊያ ይመጣል። በሃይማኖት ብዙ ውጣ ውረድ ያገኛችኋል፣ ተጠንቀቁ ነው። ሁለተኛ ደግሞ ጦር ትሰማላችሁ፣ የጦር ወሬ ትሰማላችሁ። ዓለሙ ሁሉ በጦር ሲናጥ ሰምተናል፣ ከዚህ ቀደም በታሪክ ማለት ነው። አሁን ደግሞ ያ በታሪክ ስንሰማው የነበረው የጦር ወሬ፣ ያ ስንሰማው የነበረው ጦር እንዲህ አይነት ሚሳኤል፣ እንዲህ አይነት መሳሪያ፣ እንዲህ አይነት ነገር ተፈበረከ ሲባል ሲሰማ የነበረው አደባባይ ላይ ከጥቂቶቹ በስተቀረ በጦርነት ዓለማችን ስትናጥ ወሬው ሁሉ ጦርነት ጦርነት እንዲሸት ሆኖ እየተሰማ ያለበት ደረጃ ነው ያለ ነው። ስለዚህ ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና አትደንግጡ፣ ተጠበቁ፣ መጨረሻው ገና ነው አለ። ትሰማላችሁ፣ ሰምተናል። መጨረሻው ገና ነው። መጨረሻ ሊሆን የሚችለው መቼ ነው ብለው ደቀ መዛሙርቱ አልጠየቁትም፣ ግን ያስቀምጥላቸዋል። ጦር ይመጣል፣ ጦርነቱ ይነሳል፣ የጦር ወሬ ትሰማላችሁ። ይሄ ብቻ ሳይሆን ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። ይሄ በታሪክ ከሰማነው በላይ፣ ይሄ በታሪክ ካደመጥነው በላይ ሕዝብ በሕዝብ ላይ መንግስት በመንግስት ላይ ሳይሆን ወንድም በወንድሙ ላይ ተነስተዋል። ቃል በቃል ያስቀምጠዋል ጌታችን መድኃኒታችን ኢየሱስ ክርስቶስ። ሕዝብ በሕዝብ ላይ አንዱ መንግስት ከሌላኛው መንግስት በባህር ማዶ እንደምንሰማው ነው። ሕዝብ በሕዝብ ላይ ወንድም በወንድም ላይ ደግሞ በሀገራችን እንደምንሰማው ነው። ስለዚህ እነዚህ ነገሮች በሙሉ ተተርጉመው ምድር ላይ እያየናቸው ያሉ ምልክቶች ናቸው። እነዚህ ምልክቶች ይገለጡ ይከሰቱ ዘንድ ግድ ነው። ማንም ሊያስቀራቸው አይችልም። ማንም ሊያስቀራቸው አይችልም። ይሆኑ ዘንድ ይከሰቱ ዘንድ አስቀድሞ ተነግረዋል። በትንቢቱ መሰረት ሁሉም በኢየሱስ ክርስቶስ ላይ የተፈጸመውን እንዳየነው ሁሉ አሁን ደግሞ በትንቢቱ መሰረት ይሄ ያለንበት ዘመን የመጨረሻ ዘመን ስለሆነ ይሆን ዘንድ ግድ ነው። ሕዝብ በሕዝብ ላይ መንግስት በመንግስት ላይ ይነሳል፣ ተነስቷል። ጦርነቱን ተከትሎ የሚመጣ መከራ ደግሞ እዩ። ረሃብ፣ ቸነፈር በምድር ላይ ይከሰታል አለ። ረሃብ፣ ቸነፈር ይመጣል። ይሄ በምድር ላይ በዓለማችን ላይ እየተመለከትነው ያለው ጉዳይ ነው። ሰው የሚበላውን አጥቶ የሚጠጣውን አጥቶ በረሃብ አጥንቱ ከቆዳው ጋር ተጣብቆ አጥንት ብቻ የምንመለከትበት፣ ሰው አንድ ጉርሻ እንጀራና የሚጠጣ ውሃ ለገላው የሚለበስ ልብስ አጥቶ በዚህ በ21ኛው መቶ ክፍለ ዘመን በረሃብ በቸነፈር እየተሰቃየ ያለበት ደረጃ ላይ ደርሰናል። ይሆን ዘንድ ግድ ነው። እነዚህ ምልክቶች አስቀድመው እንደሚሆኑ የተቀመጠልን ጊዜ ነው፣ የተቀመጠልን ጉዳይ ነው። በዚያን ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችም ያስታሉ። ልብ በሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ። በዚህም ምክንያት ብዙዎች ይሰነካከላሉ። አሳልፈው ይሰጧችኋል። በሐዋርያት ዘመን ሐዋርያት አባቶቻችን አሳልፈው ሰጥቷቸው አንዳንዶቹን በመጋዝ ሰንጥቋቸዋል። አንዳንዶቹን አንገታቸውን በሰይፍ ቀልቷቸዋል። አንዳንዶቹን በመስቀል ቁልቁል ሰቅለዋቸዋል። አሳልፈው ይሰጧቸዋል። ሐዋርያት ተላልፈው በሚሰጡበት ጊዜ ሃይማኖታቸውን የካዱ መከራ የሚደርስብን ከሆነማ ይቅርብን ብለው የተመለሱ አሉ። ብዙዎቹንም ያስታሉ የተባለው ይሄው ነው። በዘመናችንም ያለው ይሄ ነው። ቤተ ክርስቲያን ተላልፋ የምትሰጥበት፣ አማኞች የሚገፉበት፣ ካህናት አባቶቻችን እንደ እንጨት በእሳት ተላልፈው የተሰጡበት ይሄ የመጽሐፍ ቅዱስ ክፍል ቃል በቃል በተግባር ያየንበት ማለት ነው። እርስ በእርሳቸው ተላልፈው ይሰጣጣሉ። ተላልፈው ወንድም በወንድሙ ላይ፣ እህት በእህቷ ላይ፣ ሕዝብ በሕዝብ ላይ ይነሳል። በአባቶቻችን ዘመን በሐዋርያት አባቶቻችን እና በዘመነ ሰማዕታት የነበረው መከራ፣ ጭንቅ፣ ረሃብ፣ ስደት አሁንም በዘመናችን እየተገለጠ ያለ ቃል እንደሆነ የምንገነዘበው ነው። ወእምብዝኀ ዓመፃ ትሴኩስ ፍቅር፣ ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። ከአመፃ ብዛት የተነሳ ሰው ከመክፋቱ የተነሳ ከመውደድ ይልቅ ለመጥላት ከመነሳቱ የተነሳ ሰውን ከመደገፍ ይልቅ ለመግፋት ከመነሳቱ የተነሳ ሰውን ለማንሳት ለማቆም ከመነሳት ይልቅ ለመግፋት፣ ለመጣል፣ ለማሳደድ ከመነሳቱ የተነሳ ፍቅር ትቀዘቅዛለች። ፍቅር ትቀዘቅዛለች። ከአመፃ ብዛት የተነሳ ሰው ሁሉ አመፀኛ ሆኖ፣ ሰው ሁሉ ሆድ አደር ሆኖ፣ ሰው ሁሉ እኔ ብቻ ልብላ ሆኖ ፍቅር ትቀዘቅዛለች። በሃይማኖተኞች ዘንድ ፍቅር ቀዝቅዛለች። በሀገር መሪዎች ዘንድ ፍቅር ትቀዘቅዛለች፣ ቀዝቅዛለች። በዓለም ላይ ያሉ ሰዎች ሁሉ በንትርክ በጥላቻ የሚመላለሱበት ዘመን ላይ ደርሰናል። ይሄ የፍቅር መቀዝቀዝ መነሻው የጌታ መምጣት ምልክት ነው፣ ምልክት ነው። ወንድም ወንድሙን እንዳይወድ እንዲጠላ፣ በጥላቻ እንዲያየው፣ የጥላቻ መጠናችን ጥግ እንዲደርስ ጥላቻን የሚሰብኩ አንደበቶች ተከፍተዋል። ጥላቻን የሚሰብኩ ፍቅርን የሚሰብኩ አይደለም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ፍቅር ነው። ሲያስተምር፣ ሲመክር፣ ሲገስጽ የነበረውም ስለ ፍቅር ነው። እሱ ፍቅር ስለሆነ ፍቅርን ያስተምር ነበረ። አሁን ግን ጥላቻን የሚዘሩ አንደበቶች፣ ጥላቻን የሚሰብኩ አንደበቶች፣ በአባቶቻቸው ላይ የሚነሱ አንደበቶች፣ በቤተ ክርስቲያን አባቶች ላይ የሚነሱ አንደበቶች፣ በቤተ ክርስቲያን ላይ የሚነሱ አንደበቶች፣ በጥላቻ የሚነሱ አንደበቶች እጅግ በዝተዋል። ኢየሱስ ክርስቶስን ሁሉም ነበር አምጾ የካደው። ሁሉም ስቀለው፣ ስቀለው፣ ስቀለው ይሉ ነበረ። ስቀለው ይሉ ነበር። አሁንም በዚህ ደረጃ ወንድም በወንድሙ ላይ፣ ሕዝብ በሕዝብ ላይ፣ መንግስት በመንግስት ላይ፣ ሃይማኖተኛ በሃይማኖተኛ ላይ እኔ ፈጣሪን እግዚአብሔርን አመልካለሁ የሚለው እግዚአብሔር በፈጠረው ላይ የሚነሳበት ደረጃ ላይ ደርሰናል። ይሄ የኢየሱስ ክርስቶስ የመምጫ ምልክት ነው። ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። ምን ህዝብ በህዝብ ላይ፣ ምን መንግስት በመንግስት ላይ፣ ምን ሃይማኖተኛ በሃይማኖተኛ ላይ፣ በባለትዳሮች ላይ ስንመለከት መች ፍቅር አለ? ባለትዳሮች እውነት ፍቅር አለን? እውነት ፍቅር አላችሁ? እውነት ትዋደዳላችሁ? እውነት በህብረት በአንድነት በመስማማት ትኖራላችሁ? እውነት ለገባችሁት ቃል ኪዳን ታማኞች ሆናችሁ ትጸናላችሁ? ጸንታችሁ ትኖራላችሁ? በመካከላችሁ ፍቅር አልቀዘቀዘም? በእውነት ዓይናችንን ሌላ መመልከት ሌላ አልተመለከተም? ሌላ ለመመልከት አልከጀለም? በእውነት ከአመፃ ብዛት የተነሳ ነው ይሄ የሚመጣው። ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። ቀዝቅዛም እያየን ነው። ቀዝቅዛ ምን መቀዝቀዝ ብቻ በረዶ ሆናለች እንጂ በረዶ የማትነካ ሆናለች። ፍቅሩ ከቤት ወጥቶ ጥላቻ ገብተዋል። በፍቅር ምትክ ጥላቻ አስገብተናል። በእግዚአብሔር መንፈስ ቅዱስ ምትክ ሌላ መንፈስ ርኩስ ለማስገባት እየዳዳን ነው ያለነው። ጥላቻ መቼም የእግዚአብሔር አይደለም፣ የሰይጣን ነው። ጥላቻን ስናስገባ፣ ፍቅርን ስናስገባ እግዚአብሔርን እናስገባለን። ጥላቻን ስናስገባ ደግሞ ሰይጣን እናስገባለን። ሰይጣን ሲገባ ደግሞ መበጥበጥ ነው ስራው። ሰይጣን ሲገባ ደግሞ እርስ በርሳችን እንዳንዋደድ፣ ወንድም በወንድሙ ላይ እንዲነሳ፣ ባለትዳሮች በፍቅር በአንድነት በመስማማት ሆነው ልጆቻቸውን እንዳያሳድጉ ማመስ ነው ስራው። እሱ የጥላቻ አባት ነው። አዳምንና ሔዋንን፣ እግዚአብሔርና አዳምን፣ ፈጣሪና ፍጡርን ያጣላ እርሱ አሁንም በምድር ላይ የዘራው ጥላቻ ጠላት ይህንን አደረገ ብለዋል ጌታችን መድኃኒታችን ኢየሱስ ክርስቶስ። እንክርዳድ የሚዘራ ጠላት ዲያብሎስ በምድር ላይ እየዘራው ያለው የጥላቻ መርዝ በእውነት ሁላችንንም እየጎዳን ያለበት ደረጃ ነው ያለ ነው። ወእምብዝኀ አመፃ፣ ከአመፃ ብዛት የተነሳ ነው ፍቅር የቀዘቀዘችው። ወገኖቼ፣ አመፃን ብናርቅ፣ በደልን ብናርቅ፣ ተንኮልን ብናርቅ፣ ክፉ ስራን ብናስወግድ እንዴት እግዚአብሔር ደስ ባለው። የፍቅር ጌታ የፍቅር አባት እግዚአብሔር እንዴት ወደ ውስጣችን ወደ ልባችን ገብቶ ቤታችን አይባርክም መሰላችሁ? ስለዚህ ጥላቻን ልናስወግድ ይገባል ማለት ነው። ወእምብዝኀ አመፃ ትሴኩስ ፍቅር፣ ከአመፃ ብዛት የተነሳ ፍቅር ትቀዘቅዛለች። ይህንን ካላቸው በኋላ ወዘአዝለፈ ትዕግስቶ ውእቱ ይድህን፣ እስከ መጨረሻ የታገሰ፣ እስከ መጨረሻ ታግሶ የቆየ፣ እግዚአብሔር አባቴ ነው እሱ አምላኬ ነው ብሎ ታግሶ የቆየ እርሱ ይድናል እስከ መጨረሻ። እውነት ለክርስትናችን እስከ መጨረሻ ታማኝ መሆን፣ ለትዳር ሕይወታችን እስከ መጨረሻ ታማኝ መሆን። ወዘአዝለፈ ትዕግስቶ፣ በመከራ ብናልፍም ባይመቻችልንም ባይስተካከልልንም ሁኔታዎች በእውነት ከቁጥጥራችን ውጭ ቢሆኑም ወዘአዝለፈ ትዕግስቶ የታገሰ እርሱ ይድናል፣ ይድናል። ትዕግስት ጠፍቶ ነው በእውነት አልታገስ እያልን ነው። እግዚአብሔር ታጋሽ አምላክ ስለሆነ የእርሱን ታጋሽነት እንዲያላብሰን መጸለይ አለብን። ታጋሽነት ስጋችን ሲገፋን በትዕግስት ተሳደብ ተሳደብ፣ ጥላ ጥላ፣ ክፉ ስራ ስራ፣ አመንዝር አመንዝር ሲለን ሰውነታችን በትዕግስት ማለፍ፣ እንደ እሳት የሚንበለበለው ክፉ ስራ ጥላቻ ሲመጣብን በትዕግስት ማለፍ። ወዘአዝለፈ ትዕግስቶ ውእቱ ይድህን። መከራ ሲያደርሱበት የታገሰ የታገሰ። ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ በፊት ለፊቱ ስላለው ደስታ መከራ መስቀልን ታግሶ ነው ያለው ቅዱስ ጳውሎስ ሲናገር። መከራ መስቀልን የታገሰው በፊት ለፊቱ ስላለው ደስታ ነው። በፊት ለፊቱ ስላለው ሐሴት ነው። በመስቀል ላይ መቼም ታውቃላችሁ፣ ሁላችንም እናውቃለን። ችንካር ነው ያጋጠመው፣ ጦር ነው ያጋጠመው፣ የእሾህ አክሊል ነው የተቀዳጀው ለእኛ ሲል። የማይሞተው ሞተ፣ ተላልፎ መሰጠት የሌለበት ተላልፎ ተሰጠ ለእኛ ሲል። ስለዚህ መከራ መስቀልን የታገሰው እኛ በገነት ላይ የምናገኘውን ደስታ አይቶ፣ እኛ የምናገኘውን እረፍት አይቶ እሱ መከራ መስቀልን ታግሰዋል። መከራ መስቀልን መታገስ ይጠበቅብናል። መከራ መስቀልን ለመታገስ በእውነት ከፊት ለፊታችን ያለውን ደስታ ደግሞ መመልከት ያስፈልጋል። ይሄ ነገረ ምጽአት የምናወራበት ነው። ደብረ ዘይት ኢየሱስ ክርስቶስ ስለ ነገረ ምጽአቱ የነገራቸው የምልክቶች መጀመሪያ ናቸው። ይህንን ካላቸው በኋላ እነዚህ ሁሉ የምጥ መጀመሪያ ናቸው። የምጥ ጣር ገና ምጡ ገና ነው። ምጡ ገና ነው። ዓለም ትነዋወጣለች፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ። አሁን ወሬው እየሰማን ነው። ሰውነታችን ባርባር እያላት ነው። የት ልሂድ የት ልደበቅ እያልን ነው። መደበቂያ የት አለ? መሸሸጊያ የት አለ? የትኛውም ዓለም ላይ ብትሄዱ፣ የትኛውም ቦታ ላይ ብትሄዱ የሚያስመልጠው፣ እረፍት የሚሰጠው፣ ጋሻ መከታ መጠለያ ታዛ የሚሆነው እግዚአብሔር ነው። ከእግዚአብሔር ሸሽቶ በፍጹም ማምለጥ አይቻልም። Ground ውስጥ ብትገቡ፣ በመንኮራኩር ወደ ጠፈር ብትመጡ ማምለጥ አይቻልም። ማምለጥ የሚቻለው በእሳት መካከል ማሳለፍ ወደሚችለው ወደ እግዚአብሔር መጠጋት ስንችል ነው። የሚናደፉ መርዛሞች ሲመጡ እነሱ እንዳይነኩን ማድረግ ወደሚችለው ወደ እግዚአብሔር ስንጠጋ ነው። የፈለገ ጥይት ቢወረወር፣ የፈለገ በዓለም ላይ ያለው መሳሪያ ቢወርድ እግዚአብሔር ልጆችን መታደግ ይችላል። እግዚአብሔር ልጆቹን ማዳን ይችላል። በውሃ ውስጥ ሲያሳልፍ አይተናል። በእሳት መካከል ሲያሳልፍ አይተናል። በአንበሶች ጉድጓድ ውስጥ አንበሶች ሳይነኳቸው ያለፉ ቅዱሳን አይተናል፣ ተመልክተናል። በእውነት አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን ተብሎ እንደተነገረለት ማለት ነው። ስለዚህ በእውነቱ ይሄ የምጥ ጣር መጀመሪያ እየመጣ ነው ያለው። ምጡ ግን ገና ነው። ከዚህ የባሰ ይመጣል። ረሃብ፣ ቸነፈር በዓለም ላይ ይገለጣል። አሁን አንዱ ረጂ ነኝ ይላል፣ ሌላው ለእርዳታ እጁን ይዘረጋል። በዛን ጊዜ የምጥ ጣር በሚሆንበት ጊዜ፣ ምጡ በሚመጣበት ጊዜ ግን ማንም ረጂ ማንም ተረጂ የለም።
ማንም አዳኝ ማንም ዳኝ የለም። ማንም ስለ ማንም አይጮህም። ሁሉም ጯሂ ነው የሚሆነው። ሁሉም አድነኝ ባይ ነው የሚሆነው። ምጡ ሲደርስ፣ ምጡ ሲደርስ፣ መከራው ሲመጣ ከዳር እስከ ዳር፣ ከዳርቻ እስከ ዳርቻ፣ ከጽንፍ እስከ ጽንፍ ያ የመከራ ዘመን ከመምጣቱ አስቀድሞ፣ ከመምጣቱ አስቀድሞ ድልዋኒክሙ ሀልዉ፣ ተዘጋጅታችሁ ጠብቁ ተብሎ ተጽፈዋል። የተቀመጡ ምልክቶች አሉ። በቀጣይ እንመለከታቸዋለን። የተወደዳችሁ የእግዚአብሔር ልጆች፣ በደብረ ዘይት ተራራ ላይ ስለ ነገረ ምጽአቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የነገራቸው የመምጫው ሰዓት፣ የመምጫው ጊዜ፣ የመምጫው ወቅት አሁን የደረሰ ይመስለኛል። የቀረ ነገር ቢኖር እኛ ንስሐ ገብተን ወደ አምላካችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ተጠግተን ቅዱስ ሥጋውን በልተን ቅዱስ ክቡር ደሙን ጠጥተን ተዘጋጅቶ መኖር ነው። ባለቤቱ አስቀድሞ በሥጋ ተገልጠዋል። ቀዳማዊ ምጽአቱ ከሰማይ ወርዶ ከድንግል ተወልዶ በጠባብ ቁመት፣ በአጭር ቁመት በጠባብ ደረት ተወስኖ በምድር ላይ ለዓለም ድህነትን አውጆ ተመልሷል። ዳግም ምጽአቱ በመጀመሪያ ተገርፈዋል፣ ተሰቅለዋል፣ ተላልፎ ተሰጥተዋል፣ በመከራ አልፈዋል። ዳግም ምጽአት ግን እንዲህ የለም። ቅዱስ ዳዊት በመዝሙሩ 49 ከቁጥር 3 ላይ እንዳስቀመጠልን እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም። እግዚአብሔር በግልጥ ይመጣል፣ በግልጥ ዝም አይልም። ከዚህ በፊት ሲገርፉት ዝም ብሎ ነበረ። ከዚህ በፊት ሲተፉበት ዝም ብሎ ነበረ። ከዚህ በፊት ሲቸነክሩት ዝም ብሎ ነበረ። ከዚህ በፊት በመከራ ሊያልፍ ወዶ የእሾህ አክሊል ሲያቀዳጁት ዝም ብሎ ነበረ። አሁን ግን ኢያረምም፣ ዝም አይልም። እሳት ይነድድ ቅድሜሁ፣ በፊቱ ፍርድ ይወጣል። እሳት ፍትሐ እግዚአብሔር ይገለጣል። ከመ እንተ መብረቅ ዘይወፅእ እምጽባሕ እስከ ምዕራብ፣ ከምስራቅ እስከ ምዕራብ፣ ከምስራቅ እስከ ምዕራብ ድረስ በአንድ ጊዜ እንደሚታይ የመብረቅ ብልጭታ ከማሁ ምጽአቱ ለወልደ እግዚአብሔር። የእግዚአብሔር ልጅ የኢየሱስ ክርስቶስ መምጫ ሰዓት እንደዚህ ነው፣ እንደዚህ ነው። ይትከወስ ኩሉ ኃይለ ሰማያት ወምድር፣ የሰማይና የምድር ኃይላት ሁሉ ይነዋወጣሉ። ይበክዩ ኃጥአን ዘኢሐለይዎ በሕይወቶሙ፣ ኃጥአን የዛን ጊዜ ለማይጠቅም ለቅሶ ይዳረጋሉ፣ ለማይረባ ለቅሶ ይዳረጋሉ። ይበክዩ ኃጥአን ያለቅሳሉ። ዘኢሐለይዎ በሕይወቶሙ፣ በሕይወተ ሥጋ ሳሉ ያላሰቡት። ወገኖቼ፣ ይህንኑ ነው ቤተ ክርስቲያን የምትነግረን። በሕይወተ ሥጋ ሳለን ልናስበው ስለሚገባን ነገር ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ እርሱ ሲጠይቀን ራሳችንን አዘጋጅተን በቅዱስ ሥጋው ታትመን እርሱ በሚመጣበት ጊዜ በቀኙ የሚያቆመንን ስራ ልንሰራ እንደሚገባ ነው ቤተ ክርስቲያን የምትነግረን። ስለ ነገረ ምጽአቱ ስናወራ ይህንኑ ነው የምናስበው፣ ይህንኑ ነው የምናየው፣ ይህንኑ ነው የምንገነዘበው። ጌታዬ ሲመጣ ስንኳን ሰማያዊ ንጉሥ ሲመጣ፣ ምድራዊ ንጉሥ ሲመጣ መሬቱ ሁሉ ይስተካከልለት የለ እንዴ? መሬቱ ሁሉ ይጠረግለት የለ እንዴ? መሬቱ ሁሉ ተስተካክሎለት ሁሉም በአበባ ምንጣፍ ይቀበለው የለ እንዴ? ተዘጋጅቶ አዲስ ልብስ ለብሶ። መቼ ቆሻሻ ልብስ የለበሱ ሰዎች ይቀርባሉ? መቼ ድሆች ይቀርባሉ? ምድራዊ ንጉሥ ሲመጣ መሬት ሁሉ ትንቀጠቀጣለች፣ ሰራዊቱ ይቆማሉ በማስፈራት በማስደንገጥ። ሰማያዊ ንጉሥ ሲመጣስ የምድርና የሰማይ የነፍስና የሥጋ ገዢ ሲመጣስ ንጹሕ ልብስ መልበስ የለብንም ነው ወይስ ከላይ የምንለብሰው የሥጋ ልብስ ነው የምንለብሰው? ልባችን ማጥራት የለብንም? ማንጣት የለብንም? እግዚአብሔር መቼ እንደሚመጣ ተዘጋጅተናል? አውቀናል? ያወቀ ሰው አለ? የለም፣ የለም። ተዘጋጅቶ መጠበቅ ነው እንጂ፣ በትዕግስት ተዘጋጅቶ መጠበቅ ነው እንጂ እርሱ ሲመጣ ላለመፍራት፣ ላለመደንገጥ። እህት ወንድሞቼ፣ አባት እናቶቼ፣ ይህንን ድምፅ የምንሰማ ሁላችንም በተደጋጋሚ ተነግሮናል። በተደጋጋሚ ስንሰማ ቆይተናል። ግድ የለም፣ ወደ ልባችን ጠብ ይበል ቃሉ፣ ልባችንን አንኳኩቶ ወደ ልባችን ሰሌዳ ይግባ። ግድ የላችሁም። የራሳችን መላምት እያስቀመጥን እግዚአብሔር የሚለንን ወደ ጎን እየተውን በስጋ አሰራርና በስጋ ሂደት የተመላለስንበት ጊዜ ይበቃናል፣ ይበቃል። ወደ ንስሐ ሕይወት ልንመለስ ይገባል። ምናልባት በዚህ ሌሊት ቢመጣስ? በቃ ማን ያውቃል? ቀኑም ያውቀው የለም።
እኛ ገና አሁንም እየበላን እየጠጣን ቤት እየሰራን ምን እያልን ምን እያልን በቃ በኖህ ጊዜ ይሆን እንደነበረ ተብሎ ተጽፈዋል። በቀጣይ እንመለከተዋለን። በኖህ ጊዜ ይሆን እንደነበረ ሲበሉ ሲጠጡ ሳለ ገና ነው እያሉ ሳለ ድንገት የሰማይ መስኮቶች ተከፈቱ፣ የምድር መስኮቶች ተከፈቱ፣ ንፍረ ውሃ ዘነበ፣ ምድርም ንፍረ ውሃ አመነጨች። ወዴት ይኬዳል? ባለቤቱ ድንገት ሲመጣ መሬት ብትከዳን ወዴት ነው የምንሄደው? የምንጓዝበት አውሮፕላን ቢከዳን ወዴት ነው የምንሄደው? እየሰማን አይደለ? ተከሰከሰ እንዲሆነ እየተባለ ወዴት እንሄዳለን? የት ማምለጫ አለን? ኧረ ግድ የላችሁም፣ ልንመለስ ይገባል። በፊቱ ስንቆም እናንተ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን ርስት ትወርሱ ዘንድ ወደ እኔ ኑ የሚል ሰማያዊ ጥሪ አለ። የሚያሳርፍ ጥሪ። ብራብ አብልታችሁኛል፣ የተራቡትን ማብላት ማጠጣት፣ ብጠማ አጠጥታችሁኛል፣ ብራቆት አልብሳችሁኛል፣ ብታረዝ እንግዳ ብሆን ተቀብላችሁኛል፣ ብታሰር ጠይቃችሁኛል። ይሄ ለጻድቃን የሚቀርብ የይሁንታ ማእዜ ርኢናከ ይላሉ ጻድቃን ደጋጎች ስለሆኑ። መቼ አየንህ ስትራብ፣ መቼ አየንህ ስትጠማ፣ መቼ አየንህ ስትራቆት፣ መቼ አየንህ ታስረህ ይላሉ። ኢየሱስ ክርስቶስ ደግሞ ዘገበርክሙ ለአሐዱ እምእሉ ንዑሳን ሊተ ገበርክሙ፣ ከእነዚህ ከታናናሾች መካከል ለአንዱ ያደረጋችሁት ለእኔ ያደረጋችሁ ይላቸዋል። ኃጥአን ደግሞ ይመጣሉ። ሑሩ እምኔየ፣ ከእኔ ወግዱ እናንተ ርጉማን፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ብታሰር አልጠየቃችሁኝም፣ እንግዳ ብሆን አልተቀበላችሁኝም ይላቸዋል። ኃጥአን ደግሞ አንደበታቸው ለነገር የተሳለ ነውና ማእዜ ርኢናከ ርኁበከ ወኢያብላዕናከ፣ ተርበህ መቼ ነው ያላበላንህ? ተጠምተህ መቼ ነው ያላጠጣንህ? ተራቁተህ መቼ ነው ያላለበስንህ? እንግዳ ሆነህ መቼ ነው ያልተቀበልንህ? ይላሉ። ከእነዚህ ከታናናሾች መካከል ለአንዱ ያደረጋችሁት ለእኔ ያደረጋችሁት፣ ለአንዱ ያላደረጋችሁት ደግሞ ለእኔ አላደረጋችሁም። ሂዱ አስቀድሞ ዓለም ሳይፈጠር ወደ ተዘጋጀው እሳት ይላቸዋል። ወገኖቼ፣ ይህ አስፈሪና አስደንጋጭ ድምፅ ከመሰማቱ አስቀድሞ ተዘጋጅተን ልንኖር ይገባል። ይህ ደብረ ዘይት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በግልጥ ተገልጦ ሰማይና ምድርን አሳልፎ ሰውና መላእክት በምስጋና እሱን እያመሰገኑ እንዲኖሩ የመጨረሻ ፍርድ የሚያስተላልፍበት ስፍራ ነው። በኢየሩሳሌም በስተ ምስራቅ በኩል የሚገኝ የወይራ ቦታ፣ የወይራ ስፍራ ነው። አምላካችን ልዑል እግዚአብሔር በቀኙ እንድንቆም፣ እናንተ የአባቴ ብሩካን ወደ እኔ ኑ የሚለውን ድምፁን እንዲያሰማን፣ እኛም ቃሉን ሰምተን ድምፁን አድምጠን 100፣ 60፣ 30 ያማሩ ፍሬዎች አፍርተን ንስሐ ገብተን የመንግስቱ ወራሾች እንድንሆን አምላካችን ልዑል እግዚአብሔር ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።